ጤና ይስጥልን ሰላም። በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ተመልሷል።
በዚህኛው ምዕራፍ የአጀንዳ ጉዳያችንን ጨምረን በተለያዩ ዜናዎች ከእናንተ ጋር ቆይታ እናደርጋለን። ሰለሞን ኃይለ ኢየሱስና ማህሌት ታደለ አብረናችሁ ነን። አብራችሁን እንድትቆዩም እንጋብዛለን። የ7 ሰዓት አበይት ጉዳዮችን እናስቀድም።
ሰላምን በማጽናት የልማት ስራዎችን ለማከናወንና ማህበረሰብ ወደ መደበኛ ህይወቱ እንዲመለስ ጠንካራ ስራ እንደሚያስፈልግ ተገለጸ።
በማህበራዊ ሚዲያዎች የሚሰራጩ ሀሰተኛና ግጭት ቀስቃሽ የሆኑ የጥላቻ መረጃዎችን ተጽዕኖ ለመቋቋም መገናኛ ብዙሃን በትኩረት ሊሰሩ እንደሚገባ ተገለጸ።
ሩሲያ በማንኛውም የሰላም ስምምነት ኔቶ ዩክሬንን የቃል ኪዳኑ አባል እንደማያደርጋትና ሁሌም ገለልተኛ ሆኖ እንዲቀጥል የሚያረጋግጥ ዋስትና እንደምትፈልግ ስለማስታወቋ ከውጭ ለትንታኔ መርጠነዋል።
በስፖርት ዘገባችን ኒውካስል ዩናይትድ ከ70 ዓመታት በኋላ የዋንጫ አሸናፊ ሆነ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
የተወደዳችሁ ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎቻችን በተጨማሪ ባልደረቦቻችን እንደዚሁም ደግሞ እንግዶቻችን ከተለያዩ አካባቢዎች ከተለያዩ ስቱዲዮዎች ወደ በኋላ ላይ ማብራሪያ ምላሽ የሚሰጡን ይሆናል። ከጅማ ስቱዲዮአችን ማሩ ማቴዎስ በተለይ የሐሰተኛና ግጭት ቀስቃሽ የጥላቻ ንግግርን ለመመከት መገናኛ ብዙኃን ስለሚኖራቸው ሚና የተመለከተ መረጃ የሚያጋሩን ይሆናል። ወደ ሐዋሳ ስቱዲዮ ስናቀና ደግሞ በሰሜኑ አካባቢ የነበረውን ተፈጥሮ የነበረውን ግጭት በሰላም ስምምነት በመቋጨት ረገድ በምናነሳው የአጀንዳ ዘገባችን ዙሪያ ከሐዋሳ ስቱዲዮ አየለ አዳቱ ወደ በኋላ ላይ የሚቀላቀሉን ይሆናል። ከሰሞኑ እንግዲህ ወላይታ ያው ከበድ ያለ የመንገድ ትራፊክ አደጋ ተከስቶ የሰዎች ሕይወትም እንደገና የአካል ጉዳት የደረሰበትም ሁነት ተስተናግዷልና እሱን በተመለከተም ወደ በኋላ ላይ እንግዳችን ከስፍራው ማብራሪያ የሚሰጡን ይሆናል። ባልደረባችን ብሩክ ተስፋዬ በተለይ በሰሜኑ አካባቢ የነበረውን የጦርነትና ግጭት እንቅስቃሴ ሲዘግብ ለረዥም ጊዜ የቆየ ባልደረባችን ነው። በምናነሳው ርዕሰ ጉዳይ ዙሪያ የተደረገው የሰላም ስምምነት አሁን ላይ ላሉት አካባቢዎች ምን አስተምሮ አለው፣ እሱን ለማጽናትስ በመንግስትና በማህበረሰቡ ምን ስራዎች ሊሰሩ ይገባል የሚሉትን ጉዳዮች ወደ በኋላ ላይ መረጃ የሚያጋራን ይሆናል።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ሆኖ። የባህር ዳር ከተማ የኮሪደር ልማት የጣና ሐይቅ ተፈጥሯዊ ጸጋ ከከተማው ጋር እንዲዋደድ ያደረገ ተግባር መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ተናገሩ። ሚኒስትሩና ሌሎች የፌዴራል እንዲሁም የአማራ ክልል የመንግስት መሪዎች በባህር ዳር ከተማ በመከናወን ላይ የሚገኙ የልማት ስራዎችን ጎብኝተዋል።
ተመልሰናል። የተወደዳችሁ አጀንዳ ዜና ኢትዮጵያ ላይ ተገናኝተናል። በተለይ በዋነኛነት ሰላምን ለማጽናትና የሰሜኑን ጦርነት በሰላም ስምምነት ቋጭቶ ምናልባት ከስምምነቱ ደግሞ ሌሎች አካባቢዎች የሚታየውን እንቅስቃሴ ልክ በዚህ አይነት መንገድ በሰላም ለመቋጨት፣ በንግግር ለመቋጨት፣ ንግግርን ባህል ለማድረግ እየተሰሩ ያሉ ስራዎች ምን ደረጃ ላይ ደርሰዋል? የሰሜኑ ጦርነት በሰላም ስምምነት መቋጨት ስለሌሎች አካባቢዎች ሊኖረው የሚችለው ትምህርት ወይ ደግሞ አስተምህሮ ምን ሊሆን ይችላል የሚሉና ተያያዥ ጉዳዮችን እያነሳሳን ቆይታ የምናደርግ ነው የሚሆነው። የሰሜኑን ጦርነት አድርሶ የነበረውን ቀውስ በሰላም ለመቋጨት የተደረገው የፕሪቶሪያው ስምምነት በተለይም ህብረተሰቡ የሰላም ተስፋ የሰጠ እንደነበረ ነው ሲስተዋል የነበረው እንቅስቃሴ የሚያሳየው። በተለይ በትግራይ ክልል አሁን ላይ የሚታየው ውጥረት ይህንን ሁኔታ ምን ያክል ጫና ውስጥ ይከተዋል፣ እንዴትስ ወደ ዘላቂ ሰላም ማምጣት ይቻላል የሚለውን ጉዳይ በአጀንዳነት ዜና ኢትዮጵያ ይዞታል።
ዛሬ በአጀንዳነት የምንመለከተውም ይህንን ጨምሮ በተለይ ደግሞ በኢትዮጵያ በተለያዩ አካባቢዎች ከግጭት ጋር ከጦርነት ጋር በተያያዘ ዘላቂ ሰላምን ማስፈን እንዴት ይቻላል የሚለውን ጉዳይ እያነሳን ነው ቆይታ የምናደርገው። እንግዳ ጋብዘን በዚህ ጉዳይ ላይ ማብራሪያ የሚሰጡን ይሆናል። እንደሚታወቀው ኢትዮጵያ በቅርብ ዓመታት ከአንዱ ግጭት ወደ ሌላኛው እየተሸጋገረች በተለያዩ አካባቢዎች ሕዝቡ ለሰብአዊም ሆነ ለቁሳዊ ኪሳራ ሲዳረግ እንደነበረ ይታወሳል። የፕሪቶሪያው ስምምነት ደግሞ በተለይም በሰሜን ኢትዮጵያ የነበረውን ጦርነት ከመግታትና ለሕዝቡም እረፍት ከመስጠት አኳያ ከፍተኛ ሚና የተጫወተ ስምምነት እንደነበር ነው የሚታወሰው።
ትክክል ነው። በኢትዮጵያ ታሪክ ጦርነት በሰላም ሲቋጭ ይሄ የመጀመሪያው ይመስለኛል። እንግዲህ ብዙ ታሪክ አሳልፋለች ሀገሪቱና ይሄን የሰላም ስምምነት ማጽናትና ወደ ቀጣዩ ምዕራፍ ደግሞ ለሰላም የሚተጉ እጆችን ማሰባሰብ የዚህ ትውልድ ቀዳሚ አጀንዳው እንደሆነ በተለያዩ ጊዜ ይገለጻል። ይህንን ጉዳይ ነው አጀንዳ አድርገን የመረጥነው። የተወደዳችሁ፣ በዚህ ጉዳይ ዙሪያ ተጨማሪ መረጃዎችን ሊያጋራን ዘጋቢያችን ብሩክ ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ብሩክ፣ እንደምን ውለሃል? እንግዲህ በሰሜኑ ጦርነት በሀገራችን በሰሜኑ አካባቢ ተከስቶ በነበረው ጦርነት በተለያዩ የጦርነት ዘገባዎች ነው የምናቅህ እኛ ባልደረቦችም ሌሎችም ተመልካቾችና ምናልባት ጦርነቱ በሰላም ስምምነት ተቋጭቷል፣ ሌላ ጦርነት እንዳይከሰት ከዚህ ትምህርት ሊወሰድ ይገባል የሚሉ ብዙዎች ኃይሎች ደግሞ መከራከሪያ ሀሳቦችን ሲያነሱ ሰላምን ማጽናት ለሀገሪቱ የመጀመሪያም የመጨረሻም አማራጯ ሊሆን ይገባል የሚሉ አሉና ይህንን በማስቀጠል ረገድ እንደው ምን አይነት ዋጋ ነው ሊሰጠው የሚገባ ሰላሙን በማጽናት? ከዚህ በኋላ ኢትዮጵያ በተለያዩ አካባቢዎች ላይ ያሉ የልማት እንቅስቃሴዋን ፊት ለፊት ማምጣትና ችግር ያለባቸው ተብሎ በተለያዩ አካባቢዎች ደግሞ ንግግርን ባህል የሚያደርግ ማህበረሰብ በመፍጠር ረገድ ምን ትዕምርት አለው ልትነግረን ትችላለህ?
መልካም፣ እንግዲህ አመሰግናለሁኝ ሰለሞን። በሰሜኑ የሀገራችን ክፍል ተከስቶ የነበረው ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ውድመቶችን እንዲሁም ደግሞ ማህበራዊ ቀውሶችን አስከትሎ እንደነበር የሚዘነጋ ጉዳይ አይደለም። በተለይም በተለያዩ አካባቢዎች ላይ የትምህርት ተቋማት ወይም ደግሞ ዋና ዋና የምንላቸው የጤና፣ የባንክ፣ የትምህርት እና ሌሎች የመንገድ፣ ሌሎች የቴሌኮሙኒኬሽንና ሌሎች መሰረተ ልማቶች ለተለያዩ ችግሮች የተዳረጉበት፣ ለጉዳት የተዳረጉበት በመሆኑ ህብረተሰቡ የዕለት ተዕለት ህይወቱን ሰላማዊ በሆነ ሁኔታ መከወን የማይችልባቸው፣ ለተለያዩ እርዳታም ጭምር ለተረጅነት ጭምር የተጋለጠባቸውን ሁኔታዎች የተፈጠሩበት አንደኛው አሉታዊ ክስተቱ ነው ብለን ማንሳት እንችላለን። በዚህ ሂደት ውስጥ እንግዲህ የሰዎች ህይወት መጥፋት፣ የአካል ጉዳትና መሰል በተለያዩ ሰዎች ቤት ላይ ያንኳኩ ችግሮች መጥተዋል። እንደ ሀገርም ደግሞ ቀላል የማይባል ችግሮችን ፈጥሯል። ኢኮኖሚያዊ የሆነ ጫናውም ቀላል የሚባል አልነበረም። በርካቶች ለተለያዩ ስነ ልቦናዊ ጫናዎችም ጭምር የተዳረጉበት ነው። ከጦርነት ያው አዎንታዊ ነገሮችን ማግኘት አስቸጋሪ ነው። በርካቶችን ለተለያዩ ችግሮች የሚዳርግ ከመሆኑ አኳያ ስናየው ይህንን አስከፊ የነበረውን ጦርነት ታዲያ የፕሪቶሪያው የሰላም ስምምነት አማናዊ በሆነ መልኩ እንዲቋጭ በማድረግ ረገድ ትልቅ አበርክቶ ነው ያለው። ይህ ጦርነት እንግዲህ በርካታ ውድመቶችን ያደረሰ ቢሆንም ደግሞ በጠረጴዛ ዙሪያ በበስተመጨረሻ በውይይት መፍታት የተቻለበት ሁኔታ አለ። ያንን ተከትሎ ታዲያ የፌዴራል መንግስቱም ከፍተኛ የሆኑ በመልሶ ግንባታ ስራዎች ላይ ብዙ ስራዎችን ሰርቷል። ከትምህርት ገበታቸው ርቀው የነበሩ ተማሪዎች ወደ ትምህርት እንዲመለሱ፣ የተጎድተው የነበሩ የትምህርት ተቋማትን መልሶ የማቋቋም፣ የቴሌኮም፣ የባንክ እንዲሁም የንጹህ መጠጥ ውሃ፣ የመንገድ ግንባታዎችን በመልሶ ልማት ስራው በስፋት በማከናወን ህብረተሰቡ አገልግሎቱን መልሶ እንዲያገኝ፣ ከባሩድ ሽታ ይልቅ የሰላም አየርን እንዲተነፍስ ለህብረተሰቡ ትልቅ አበርክቶ የነበራቸው ጉዳዮች ናቸው ብለን ማንሳት እንችላለን። ያለፈው ዓመት 2016 ጥር ላይ እስከወጣው ሪፖርት ስንመለከተው እንግዲህ ወደ ከ37 ቢሊዮን ብር በላይ አጠቃላይ የፌዴራል መንግስት ድጋፍን አድርጓል። በዚህ ሂደት ውስጥ እንግዲህ ከዚያ በኋላ በነበሩ ሁነቶችም የፌዴራል መንግስት የተለያዩ ድጋፎችን አድርጓል። በጤናው ረገድ ከፍተኛ ጫናዎች እንደነበሩ ይታወቃል። ክትባቶችን ሳያገኙ፣ መድኃኒቶችን ሳያገኙ፣ የሕክምና መሳሪያዎች ለብልሽት የተዳረጉ አለያም ጉዳት የደረሰባቸው ጭምር በመኖራቸው የህብረተሰቡ የጤና ሁኔታ በጣም የተቃወሰባቸው እንደነበሩ ይታወቃልና ይህንን በማስተካከል ረገድ ክትባቶች እንዲያገኙ፣ መድኃኒቶች እንዲያገኙ በማድረግ ረገድ ትልቅ አበርክቶ ነው የነበረው። አርሶ አደሮች ከሞፈርና ቀንበር ይልቅ መሳሪያ ተሸክመው ከእርሻቸው ርቀው ነበርና አሁን ላይ ከፕሪቶሪያ የሰላም ስምምነት ወዲህ ስንመለከተው ግን ማዳበሪያ ግዥን ጥያቄ አቅርበው ማዳበሪያ ለአርሶ አደሩ የቀረበባቸውን ሁኔታዎች ማንሳት እንችላለን። እነዚህና ሌሎች መሰል ሁኔታዎችን ስንመለከታቸው ትልቅ አበርክቶ ነው ያለው። ቱሪዝሙን ብናነሳ በትግራይ ትልቁ የኢኮኖሚ አቅም አንዱ ተብሎ የሚነሳው ቱሪዝም ነው። ይህንን ቱሪዝምና ሰላም ደግሞ እንደ እርግብ ተመሳሳይነት ያላቸው ናቸው። ኮሽ ካለ እርግብ እንደሚበረው ሁሉ በሰላምም ረገድ የጸጥታ ችግሮች ካሉ ቱሪስቶች ሊመጡ አይችሉም እና በዚህ ረገድ ከሰላም ስምምነቱ ወዲህ ጎብኚዎች ወደዚያ የሚሄዱባቸው አግባቦች የተፈጠሩበት፣ እንደ አክሱም ጽዮን ያሉ ታላላቅ በዓላት የሀገር ውስጥና የውጭ ጎብኚዎች በተገኙበት መከበር የቻለበት ነው። ይህ ደግሞ ራሱን የቻለ ለማህበረሰቡ የኢኮኖሚና የማህበራዊ እድገቶች ትልቅ አበርክቶ ያለው ነውና እንዲህ አይነት የተገኙ መልካም እድሎችን ልዩነቶችን በጠረጴዛ ዙሪያ ብቻ በመፍታት ትልቅ አበርክቶን ማድረግ ይገባል። እና ይህንን ስንመለከተው በተለይ በቱሪዝሙ ረገድ ያነጋገርናቸው ሰዎች ነበር። ወደዚያው አቅንተን ከሰላሙ በኋላ የተሰማቸውን ስሜትና ያላቸውን ሀሳብ እስኪ እንመልከተው።
ሰርተን መግባት ችለናል። በሰዓትም ቢሆን ትንሽም ቢሆን ደሞዛችን ቤተሰባችንም ራሳችንም እያስተዳደርን ነው እና ሰላም በመሆኑ በጣም ደስ ብሎናል እና በሰላሙ እንዲቀጥል ደስ ይለኛል።
ሰላም በመገኘቱ እኛም እንግዶቻችን እየተቀበልን እያስተናገድን ነው። በቀጣይ በአጭር ጊዜ መንግስት ከሚመለከታቸው ዓለም አቀፍ አካላት ጋር በመሆን እነዚህ የውጭ ቱሪስቶች እንዲሁም የሀገር ውስጥ ጎብኚዎች ድሮ በነበረው እንዲቀጥል ምኞታችን ነው። ለዚሁም እኛ በቂ ዝግጅት አድርገን እየጠበቅን ነው።
እንግዲህ ወደዚያው አቅንተን ነበር የእነዚህን እና መሰል ሰዎችን ሀሳቦች የተከታተል ነውና ወጥቶ መግባት አስቸጋሪ ከነበረበት ሁኔታ ላይ ተጨንቀው የነበሩ ሰዎች አሁን ስራቸውን መስራት፣ መቀሌም ሆነ ሌሎች የትግራይ አካባቢዎች ሰላማዊ የሆኑ እንቅስቃሴዎች በስፋት የሚከወንባቸው መሆን የቻሉት በተገኘው ሰላም ነውና እንዲህ አይነት ሀሳብ ያላቸውን ሰርተው መለወጥ የሚፈልጉ የሰላም አየርን መተንፈስ የሚሹ ሰዎችን ቅድሚያ በመስጠትና ለሀገርም ደግሞ ሰላም ዋነኛ አብይ ጉዳይ ነውና ለዚህ ትኩረት በመስጠት ልዩነቶችን በጠረጴዛ ዙሪያ ብቻ ለመፍታት ጥረት መደረግ አለበት። የሰሜኑ ጦርነት ከብዙ አውዳሚ ሁነቶች በኋላ ተመልሶ ወደ ጠረጴዛ ዙሪያ እንደመጣ ይታወቃልና አሁንም በትግራይ ላይ የሚኖሩ በተለይ ልዩነቶችን እና የሚታዩ ውጥረቶች ወደ ጦርነት ወይም ወደ ግጭት እንዳያመሩ ከፍተኛ ጥንቃቄ መደረግ እንዳለበት ማንሳት ወይም ደግሞ ማሳሰብ የሚቻልባቸው ሁኔታዎች አሉ። ምክንያቱም ህብረተሰቡን ተመልሶ በበቂ ሁኔታ ሳያገግም ወደ ሌላ የግጭት አዙሪት ውስጥ እንዳይገባ ይህንን በዚህ ዙሪያ ላይ በተለይም በፖለቲካው ረገድ ተሳትፎ ያላቸው አካላት በሀሳብና በጠረጴዛ ዙሪያ ብቻ ችግሮቻቸውን ከፈቱ የተጀመሩ የልማት ስራዎች መጠናከር የሚችሉበት፣ ሰዎች ያገኟቸው ተስፋዎች የሚለመልሙበት እድል ይኖራልና ይህንን ማለት እንችላለን።
ባልደረባችን ብሩክ ተስፋዬ ሰፋ ያለ ማብራሪያ ነው የሰጠህን። መልካም ቀን ይሆንልን።
ይህንኑ ጉዳይ ይዘን እንቀጥላለን ተመልካቾቻችን። በቀጥታ መስመራችን ላይ ደግሞ ከሀዋሳ ስቱዲዮ እንግዳ ጋብዘን ተጨማሪ ማብራሪያ እንጠይቃለን። እንግዳችን በሀዋሳ ዩኒቨርሲቲ የፕሬዝደንት ጽሕፈት ቤት ኃላፊ እንዲሁም ደግሞ የሕዝብ አስተዳደርና አመራር ትምህርት ክፍል ኃላፊ መምህር የሆኑት አቶ አየለ አዳቶ ናቸው። እንግዳችን ለጊዜዎትና ለሚሰጡን ማብራሪያ አስቀድመን እናመሰግናለን። ቀደም ሲል እያነሳን ነበር በዘገባዎቻችን፣ በቀጥታ መስመር ሪፖርተራችን ብሩክ ተስፋዬም ማብራሪያዎችን እየሰጠን ነበር። በተለይ የፕሪቶሪያው ስምምነት መተግበር ዘላቂ ሰላምን ለማምጣት ትልቅ ፋይዳ እንዳለው ይታወቃልና በስምምነቱ ውስጥ የተካተተው አንደኛው ጉዳይ ደግሞ የታጣቂዎችን ትጥቅ የማስፈታት ሀሳብ እንደሆነ ይታወቃል። ከዚህ አኳያ ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ምንድነው መሰራት ያለበት?
በጣም አመሰግናለሁ። አንቺም እንዳልሽው የፕሪቶሪያው ስምምነት ለእኛ ሀገር አስተምሮን ያለፈው ትልቅ ትምህርት አለ ብዬ አምናለሁ። የተፈጠረውን ችግር እና አለመግባባት ለመፍታት አንደኛው በጠረጴዛ ዙሪያ ቁጭ ብሎ በመነጋገር ችግሮችን መፍታት እንደሚቻል ያስተማረንና ያሳየን ተግባር ነው ብዬ ነው የማምነው። ሁለተኛው ደግሞ የራሳችን ችግር በራሳችን መፍታት እንደምንችል በደንብ ያሳየን፣ እንግዲህ በርካታ እጅ ማስገባት የሚፈልጉ ኃይሎች እንዳሉ ሁሉ እነዚህ ኃይሎችን እምቢ በማለት የራሳችን ችግር ራሳችን መፍታት እንችላለን ብለው አፍሪካውያኖች ተነስተው የፈቱበትና ያደረጉት አስተዋጽኦ እጅግ በጣም ጥሩና የጎላ ነው። በርካታ ነገሮችን ያስተማረን ነው። ከዛ ተነስተን እኛው የራሳችንን ችግር በራሳችን ለመፍታት ትልቅ ጥረት ማድረግ እንዳለብን አስተምሮ አልፏል ብዬ አስባለሁ። ከዚህ የተነሳ ከዛ ስምምነት አንጻር እንግዲህ ቅድምም እንደተነሳው ስምምነቱ ለእፎይታው ትልቅ ዋስትና ነው ብለን ነበረ የጠበቅነው። ይህንን ተግባራዊ ለማድረግ ደግሞ አንዱ ዋናው ተግባር መሆን ያለበት በተለያየ ምክንያት ጠመንጃ አንግበው ጫካ ውስጥ ሲንከራተት የነበረው ኃይል ወጥቶ ጠመንጃውን አስረክቦ ወደ ልማት እንዲዛወር ነው የመንግስትም የህዝቡም ፍላጎትና መሻት። ይህን ተግባራዊ ለማድረግ ባይዘው ሁላችንም እንቅስቃሴው ተጀምሯል። እንቅስቃሴው የተጀመረው እጅግ በጣም ጥሩ ነው ተብሎ ነበረ። ነገር ግን በተለያዩ ምክንያቶች እስካሁን ድረስ ሳይጠናቀቅ ነው የቆየው። አሁን ደግሞ ተጠናክሮ መቀጠል እንዳለበት ይታመናል። በተለይ ይህንን ውጤታማ ለማድረግና የተፈጠረውን ሰላም ዘላቂ ሰላም እንዲሆን እና ሰላሙን ለማረጋገጥ ወሳኝ ሚና ስለሚጫወት ሁሉም አካል ማለት ይቻላል ከመንግስት አካልም መንግስት በቁርጠኝነት ይህንን ኃላፊነት መወጣት አለበት። እንግዲህ መንግስት ስንል ከክልሉ መንግስትም ጀምሮ እያንዳንዱ በመዋቅር ደረጃ ያለ የመንግስት አካላት እነዚህን ኃይሎች ወደ ሰላማዊ መንገድ እንዲመጡ፣ ጠመንጃቸውን አስረክበው ወደ ልማት እንዲዞሩ የማድረግ ስራ መሰራት አለበት ብለን እናምናለን። እንግዲህ በተለያዩ ውዥንብሮችና ወሬዎች፣ ስጋቶች
አቶ አየለ እዚሁ ጋር አያይዘው አንድ ጥያቄ ላነሳ ፈልጌ ነው ጣልቃ የገባው።
እስካሁን ድረስ ችግሩ ሳይፈታ መቆየቱ ይታወቃል።
አቶ አየለ የሚሰሙን ከሆነ እንግዲህ ያው የሰሜኑ ጦርነት በስምምነት እንዲቋጭ መደረጉ በራሱ በሀገሪቱ ይደርስ የነበረውን አስከፊ ገጽታ ቀይሮ ወደ ሰላም እንቅስቃሴ የቀየረ ታሪካዊ ስምምነት አድርገን ልንወስደው እንችላለን።
እሺ፣
ዓለምም በዛ አይነት አውድ የሚረዳው ይመስለኛል። ሰሞነኛው ትግራይ ክልል ላይ ያለው ትኩሳት ዳግም እንዳያይል፣ ክልሉም ሆነ እንደ ሀገር ደግሞ ወደ ሌላ የግጭት አዙሪት እንዳይገባ ምን አይነት ጥንቃቄ ነው መደረግ ያለበት ብለው ያስባሉ?
አመሰግናለሁ። ቅድምም አንስቻለሁ። አስተምሮ ያለፈን ነገር አለ። በተለይ የፕሪቶሪያው ስምምነት ዙሪያ የተደረጉ ተግባራቶች፣ እነዚህ ተግባራቶች ደግሜ ማንሳት የምፈልገው አንደኛውና ዋነኛው የራሳችን ችግር በራሳችን የመፍታት ስራ መስራት እንዳለበት በደንብ አስተምሮናል። አሁንም ጣልቃ መግባት የሚፈልጉ የተለያየ ፍላጎት ያላቸው አካላት፣ የውጭ አካላት ሊኖሩ ይችላሉ። እነዚህን ገታ በማድረግ የራሳችንን ችግር በራሳችን በጠረጴዛ ዙሪያ ለመፍታት ጥረት ማድረግ እጅግ ወሳኝ ነው ብዬ አስባለሁ። ለዚህ ደግሞ ሁሉም አካል የድርሻውን ሊወጣ ይገባል የሚላለኝ። ሁለተኛው ደግሞ እንግዲህ ጦርነት ሲፈጠር በተለያየ መነሻዎች አሉት። አንዱና ትልቁ መነሻው በዓለም ታሪክ ውስጥም በኢትዮጵያ ታሪክ ውስጥም እስካሁን ድረስ ያየነው የግል ጥቅምን ማስቀደም ነው። የግል ጥቅምና ፍላጎትን በማስቀደም የብዙሃንን ወይም ደግሞ የዜጎችን ጥቅም በሚደፈጥጥ መንገድ የሚከናወኑ ፍላጎቶች ለጦርነት መነሻ ይሆናሉ። እነዚህ ፍላጎቶች አሁን ባለው ሁኔታ መገታት አለበት ብዬ አምናለሁ። የህዝብን ጥቅም፣ የዘላቂ ሰላምን ጥቅም፣ በሰላም የመኖር ፍላጎትና ሀሳብ በህዝቡ ውስጥ እንዲሰርጽ መስራት ያስፈልጋል። እነዚህ ከሰራን ነው ህዝባችንን በሰላማዊ መንገድ ማኖር፣ ማልማት፣ ማደግም የምንችለውና እነዚህ ነገሮች እጅግ በጣም ወሳኞች ናቸው ብዬ አስባለሁ። በዚህ ላይም ቁርጠኛ አቋም ቅድም እንዳነሳሁት ከመንግስትም መንግስት አካላትም ከጸጥታ ኃይሉም ሌሎች በተለይም እነዚህ ነገሮች ተግባራዊ እንዲደረጉ ከሚያደርጉ ከሚያግዙ ተቋማትም ጭምር ቁርጠኛ አቋም ኖሮት ህዝቡ ሰላሙ ተረጋግጦ እንዲኖር፣ እነዚህ አይነት ነገሮች ቅድም እንዳነሳው ዳግም በምድርቷ ላይ ጉስቁልናና ጦርነት፣ ግጭት እንዳይከሰት ጥንቃቄ ማድረግ እንደሚያስፈልግ ነው የሚረዳው።
መልካም። አቶ አየለ አዳቶ በሐዋሳ ዩኒቨርሲቲ የፕሬዝደንት ጽህፈት ቤት ኃላፊ እንዲሁም የህዝብ አስተዳደርና አመራር ትምህርት ክፍል መምህር ለሰጡን ማብራሪያ ለጊዜዎት እጅግ አድርገን እናመሰግናለን። ጥሩ ቀን ይሁንልዎ።
ዜናዎቻችንም ይቀጥላሉ።
ጠቅላይ ሚኒስትር አብይ አህመድ የባህር ዳር የኮሪደር ልማት ከተማዋን የኮንፈረንስ ስፖርትና ቱሪዝም ማዕከል ለማድረግ ከፍተኛ አስተዋጽኦ እንደሚኖረው ተናገሩ። በጠቅላይ ሚኒስትሩ የተመራ ልዑክ የባህር ዳር ከተማን የኮሪደር ልማት ስራዎች ተዘዋውሮ ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳርን የኮሪደር ልማት ግንባታ አፈጻጸም ያለበትን ደረጃ ተመልክተዋል። የኮሪደር ልማት ስራው ታዲያ የጣና ሐይቅን በቀላሉ መመልከት እንደሚያስችል ሆኖ እየተገነባ ስለመሆኑ በጉብኝታቸው ወቅት ገልጸዋል። በማጠቃለያው ምዕራፍ ላይ የሚገኘው የባህር ዳር ኮሪደር ልማት ከከተማዋ ሌሎች የልማት ስራዎች ጋር ትስስር መፍጠር እንዳለበት አብይ አህመድ አሳስበዋል። እንደ ሪፖርተራችን አዳነች አለማየሁ ዘገባ ታዲያ የባህር ዳር የኮሪደር ልማት በፈተና ውስጥ የተገኘ ውጤት መሆኑን የተናገሩት ጠቅላይ ሚኒስትሩ ለስኬቱ የአመራሩ ሚና ከፍተኛ ስለመሆኑም ጠቁመዋል።
በተደጋጋሚ እንዳነሳሁት የኮሪደር ልማት የምንለው የገበታ ፕሮጀክቶች የምንላቸው ለየብቻ ሲቆሙ island ናቸው። እነሱ ሲገናኙ ነው የሀገርን ውበት፣ የከተማን ውበት፣ የከባቢን ውበት ከፍ አድርጎ የሚያሳዩት። እንደምታስታውሱት ጎንደር ላይ ፒያሳ አካባቢ እስከ ኤርፖርት የጀመርነው የኮሪደር ስራ አለ። ከጎንደር ኤርፖርት እስከ ጎርጎራ ያለው መንገድ እምብዛም ሩቅ የሚባል የአንድ ሰዓት መንገድ ነው። ራሱ ጎርጎራ ደግሞ ውበት ተሰርቷል። ከጎርጎራ ደግሞ እዚህ ጣና ባህር ዳር ድረስ ያስተሳስረዋል። ይሄኛው እዚህ ጋር የምናየው ሆቴል ልክ ጎርጎራ የተሰራው አይነት replica ነው ባህር ዳር ላይ ያለው። እነዚህ ሲገናኙ ወደ ከተማው ደግሞ ሲወጣ ባህር ዳር መቼም ውብ ናት፣ በተፈጥሮ የታደለች ናት። የአየር ንብረቷ የተመቸ ነው። እሱን ተስማሚ በሆነ መንገድ ቀደም ሲል እንዳያችሁት በተለየ walkway እጅግ በጣም ሰፊ በሆነ መንገድ አብዛኛው ቦታ በግራናይትም የተቀላቀለ ተሰርቷል። ይሄ ሰው ለመንቀሳቀስ bike ለማድረግ በእግሩ ለመሄድ በእጅጉ የሚመች ነው። ከዚያ ባሻገር ግን በጣም የሚገርመው ስራ ባህር ዳር ላይ ያየሁት ከዚህ ቀደም ማህበረሰቡ ጣናን በቀላሉ access ማድረግ አይችልም። በርካታ ቦታ ጣና ከፈት ተደርጎ ሰው በ walk አድርጎ ውሃውን ማየት እንዲችል፣ access ማድረግ እንዲችል፣ በውሃ አካባቢ እንዲዝናና የሚያስችል በጣም ድንቅ ስራ ተሰርቷል። የስራው አጠቃላይ ውጤት ድልድዩን ወስደን ይሄንን የጎርጎራ replica እዚህ ያለው ወስደን የተሰራበት መንገድ ስናይ የአመራር ትጋት፣ የአመራር ጥረት፣ የአመራር vision በግልጽ ይታያል። ክቡር ፕሬዝዳንቱ ስራውን የጀመሩት ከቢሮአቸው ነው። ቢሮአቸው አካባቢ ካጸዱ በኋላ ቢሮአቸው ያለውን ጎረቤት እያስተሳሰሩ ነው እዚህ ያደረሱትና ባህር ዳር አሁን በጀመርነው መንገድ አመት 2 አመት ብንሰራ በእርግጠኝነት ውብ የሆነ ከተማ በኢትዮጵያ ደረጃ ብቻ ሳይሆን በአፍሪካ ደረጃ እጅግ ውብ የሆነ ከተማ ይወጣዋል። አሁን የሚቀረው የጀመርናቸውን ስራዎች ጥንቅቅ ማድረግ፣ walkway ኡን፣ bike route ኡን፣ የተከልናቸው ዛፎች አንዳንድ ቦታ order ሊያኑት ማስተካከል፣ ድልድዩን ከውሃው፣ ውሃውን ከሆቴሎቹ፣ ሆቴሎቹን ከ walkway ኡ ማገናኘት፣ አንድ ሰው ሲመጣ ያረፈበትን ቦታ ብቻ ሳይሆን እንዳሻው ከተማውን ተንቀሳቅሶ ማየት እንዲችል፣ ጣና ጋር መዝናናት እንዲችል connectivity በጣም important ነው። Dot ኦቹ ያምራሉ። Walkway ኡ ራሱ በጣም ነው የሚያምረው። ይሄ ሆቴል መቼም በጣም ውብ ተደርጎ የተሰራው ውሃው እንደምታዩት ነው። ዛፎቹ ያምራሉ። ከዚህ ቀደም የተመረቀው ድልድይ በጣም በጣም ነው የሚያምረው። ስታዲየሙን አይታችሁት ከሆነ በጣም የሚያምር ነው የስታዲየሙ ስራ። ይሄ ለስፖርት፣ ለቱሪዝም፣ ለኮንፈረንስ ከበቂ በላይ center የሚሆን ከተማ ነው በብዙ መልኩና የተጀመረውን ጅማሮ ማጠናከር ያስፈልጋል። ከሌሎች ከተሞች ስራዎቻችን የባህር ዳር ለየት የሚያደርገው resilience ማሳያ ነው። በችግር ውስጥ በፈተና ውስጥም ቢሆን ማልማት እንደሚቻል፣ በችግር ውስጥም ቢሆን ስራ መስራት እንደሚቻል የሚያሳይ ከተማ ነው። አርባ ምንጭ ተሰርቷል፣ የኮሪደር ስራ ተጀምሯል። ነገር ግን ሰላሙ በአንጻራዊ የተሻለ ነው። ጅማ ተሰርቷል፣ በአንጻራዊ የተሻለ ነው። ባህር ዳርም በእነሱ pace ሲሰራ ማየት በችግር ውስጥም ቢኮን ህልም ካለ ትጋት ካለ ከባቢ መለወጥ ልማት ማምጣት እንደሚቻል የሚያመላክት ሆኖ ያገኘሁትና ተፈጥሮ ውብ ነው። መቼም ይሄን ውሃ እንዲሁ ዝም ብለን ልንተወው አንችልም። የብዙዎች መዝናኛ መሆን አለበት። ትላልቅ ቦቶች እየመጡ ሰዎች ሰርግ የሚያደርጉበት፣ ለኮንፈረንስ የሚሰባሰቡበት ቦታ መሆን አለበት። የተወሰኑ ቦቶች አዳዲስ ገብተዋል እንዳያችሁት። ይሄ እየተበራከተ ሄዶ ባህር ዳር ኢኮኖሚዋ አድጎ ሰው ተጠቃሚ እንዲሆን፣ ውበቷ ወደ ገንዘብ እንዲቀየር፣ ውበቷ ወደ መልካም ስምነት እንዲቀየር ማህበረሰቡና የክልሉ መንግስት በጀመሩት መንገድ አጠናክረው ሊሰሩ ይገባል ብለን እናምናለን። ባየነው ነገር በጣም ደስተኞች ነን። እንግዲህ የሚያምር ሀገር ነው። እናንተም እንኳን ደስ ያላችሁ።
ዜና ኢትዮጵያን እየተከታተላችሁ ነው። እንቀጥላለን ተመልካቾች። በኦሮሚያ ክልል ምስራቅ ወለጋ ዞንና በቤኒሻንጉል ጉሙዝ ክልል ካማሺ ዞን አጎራባች ወረዳ ያሉ ማህበረሰቦች መካከል ሰላምን ለማውረድ የእርቅ ስነ ስርዓት ተካሄደ። ይህ ባህላዊ የእርቅ ስነ ስርዓት የተካሄደው አሁን ላይ በዞኖቹ አንጻራዊ ሰላም መስፈኑን ተከትሎ እንደሆነ ተገልጿል። ዛራ መሐመድ ዝርዝር አላት።
በኦሮሚያ ክልል ምስራቅ ወለጋ ዞንና በቤኒሻንጉል ጉሙዝ ክልል ካማሺ ዞን አጎራባች ወረዳ ያሉ ማህበረሰቦች መካከል የተካሄደው ባህላዊ የእርቅ ስነ ስርዓት በክልላቸው ስላለው የጸጥታ ሁኔታና ተፈናቃዮች ወደ ቀያቸው በሚመለሱበት ዙሪያ ውይይት ያደረገ ነው። በስነ ስርዓቱ ላይ የነበሩት ተሳታፊዎች የእርቅና ሰላም ኮንፈረንሱ እንዳስደሰታቸው ገልጸው የጋራ ጸጥታ እንዲጠበቅና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የበኩላቸውን ሚና እንደሚወጡም ተናግረዋል።
በእርቀ ሰላሙ ዙሪያ በጣም ጥሩ ስራ ነው እየተሰራው። ምክንያቱም የጉሙዝ ማህበረሰብና የኦሮሞ ማህበረሰብ ጥላቻ የላቸውም። ነገር ግን በእነዚህ በሁለቱ መካከል የግል ጥቅሙን ለማራመድ ብሎ እነዚህን ሁለቱን ግለሰቦች እንዲጣሉ የሚያደርግ አካል መሀል ላይ እንዳለ ነው። ይሁን እንጂ እነዚህን ሁለቱም ማህበረሰቦች እንዲራራቁና እንዲጣሉ የሚያደርገው አካል በጋራ ተባብረን እነዚህን አካላት ማራቅ ነው ያለብን። እነዚህን አርቀን የጋራ ልማታችንን ብናስቀጥል መልካም ነው።
ደስ ብሎኛል። በእኔ በበኩሌ በመጀመሪያ ላይ ራሱ ሽማግሌዎች እርቅ ሲጀምሩ በጣም ደስ የሚል አሰራር ነበር። እኔ ተደስቻለሁ በዛ በእርቁ ማለት ነው። እኛ ጉሙዝና ኦሮሞ እኮ አብሮ ሲተሳሰር፣ አብሮ የኖረ፣ ሲበዳደር፣ አንዱ ከአንዱ ብድር አባድሮ ሲኖር ነበረ።
በተደረገው እርቅ ትልቅ ጠቀሜታ አለው ብዬ አስባለሁ። ምክንያቱም ከዚህ በፊት የተፈናቀሉ ማህበረሰብ ተመልሶ ወደ ቀያቸው ይመለሳሉ የሚል ተስፋ አለኝ። በዚህ እርቅ ምክንያት ይረጋጋሉ። አሁን ዝናብ እየመጣ ስለሆነ ወደ ቦታቸው ተመልሰው ጓሯቸውን ይሰራሉ። በቃ መደበኛ ኑሯቸውን ይቀጥላሉ የሚል እምነት አለኝ።
ሁለቱ ህዝቦች በመካከላቸው የተካሄደውን እርቀ ሰላም በማክበር የህዝብን ሰላም መጠበቅ እንደሚገባም የሁለቱ ዞን አስተዳዳሪዎች ይገልጻሉ።
Utuu uummanni keenya inni gamaa gamanaa wal baqatee jiru
ወገኖቻችን በየቦታው ተፈናቅለው ስላሉ ወጥ የሆነ ስራ መስራት አልቻልንም ነበር። ነገር ግን አሁን የተፈጠረው ሰላም ሁላችሁም አርሳችሁ እንድትበሉና የሰው እጅ ላለማየት ፍላጎት ካላችሁ እናንተን ለማገዝ ከጎናችሁ ሆነን ቃል እንገባለን።
የተፈናቀሉ ዜጎች በሙሉ የኢትዮጵያውያን ዜጎች በሙሉ የሆነን ሁላችን ተረባርበን የተፈናቀሉ ዜጎቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን ወደ ነበሩበት ወደ ነባር ቀያቸው መመለስ አለባቸው። ስለዚህ ደግሞ የዚህ አካባቢ ሰዎች በግልጽ የተፈናቀሉ ወገኖች፣ ወንድሞች፣ አባቶች ለመቀበል ዝግጁ መሆን ያስፈልገናል። ዝግጁ መሆን ያስፈልገናል። ማገዝ አለብን። አብረን ቤት መስራት ያስፈልጋል።
ዜናዎቻችን እንደቀጠሉ ናቸው። የበደሉንን ሕዝብ የሚክስ ሰላም በየአካባቢው እንዲረጋገጥ ከጸጥታ መዋቅር ጎን በመሆን እንደሚሰሩ በአማራ ክልል የሕዝብና የመንግስት የሰላም ጥሪን የተቀበሉ የቀድሞ ታጣቂዎች ተናግረዋል። የበደሉትን ሕዝብም ለመካስ እነኚህ ታጣቂዎቹ በተሳሳተ መንገድ የተከተሉት የጉልበት መንገድ ዘመኑን ያልዋጀና ሕዝብን ለሰላም እጦት ለዝርፊያና ጉስቁልና የዳረገ ስለመሆኑም ገልጸዋል። አስተያየቶቹን ተከታትለን እንመለስ።
በሰዓቱ በተሳሳተ መንገድ ለእኛም ለሕዝባችንም የመከራ ጽዋ ህዝባችንን ስናሳይ ቆይተናል። የተስተካከለ መንገድ መስሎን ነበር። ያ መንገድ አልሆነም። በመጣው በተሰጠን በሽማግሌዎቻችን በአባቶቻችን በተሰጠን ግሰጣና ምክር ተቀብለን የይቅርታ መንገድ መርጠን ወደ ይቅርታ ከገባን ወንድሜ እንዳለው 20 ቀናችን ነው። ቀጣይ ይህን ህዝብ ለመካስ ግንባር ቀደም ሆነን ዝግጁ መሆኔን እንደ አንድ ወጣት ላበስርላችሁ።
ገበሬ ከመጨቆን ገበሬ ኢኮኖሚው ከመውደቅ ውጭ ምንም ነገር የለውም። ገበሬው ፈልጎ ሳይሆን ተገዶ ነው። አብዛኛው እኛ ስርዓቱ ጥሞንም አይደለም መስሎን ገብተናል። ግን ስናየው የ70 ዓመት አዛውንት መግረፍ ነው እና አላማ የለውም። ስርዓቱ አልጣመንም። ተመልሰን መንግስት እናት አባት ነው በሚል አንዳንድ ወንድሞቻችን ቀድሞ ወጡ አሉ። እሱ አለ ነጋሽ ተሾመ ከፈጣም ሰንቶም እነደጉ ወጡ። በእነሱ አማካኝነት እኛም እየተሳብን መጣኝ።
የሰላም ጥሪ አውጄ ለመኖር በፍላጎት መጥቻለሁ፣ ማንም ሳያስገድደኝ እጄን ሰጥቼ ማለት ነው። እና ከእንግዲህ ያለውንም እናንተ ጋር አብሮ ሆኜም ልሰራም እችላለሁ። መንግስት እንደሚያደርገኝም ሆነ እነዛንም የሚሰሙን ከሆነ ደውለንም ምናምኑ ለማስገባት ጥረት እናደርጋለን። ከእንግዲህ ባለው ወንድሞቻችን ብዙ አሉ እኛ ጋር የነበሩት፣ እነዛንም ለማስገባት ዝግጁ ነን።
እኔ መጥቼ ለራሴ ነጻነት ለማግኘት አይደለም የመጣሁት። አሁን ራሴን ብቻ ሾልኬ ነጻነት ለማግኘት አይደለም። በሌላ ቦታ ያሉት ወንድሞቻችንም ጭምር ጤናማ አእምሮ ያለው፣ አስተሳሰብ ያለው መስሎትም በማወቅም በሆን ባለማወቅ የወጣ ኃይል ተመልሶ ገብቶ ህዝቡን ማገልገል ነው። ይቅር ማለት ነው። እኔ አሁን ህዝቤን ይቅር ለማለት ነው። ጸጥታ ኃይልም የህዝብ ልጅ ነው። ከህዝብ ውጭ ሌላ አጠራርብ ስለሌለ በስልጣን ላይ የሚኖር፣ በሃይማኖት አባት የሚኖር ህዝብ ነው። ይቅርታ ጠይቀን ዙረን ይህን ማህበረሰብ ከገባበት አረንቋ ለማውጣት ነው።
በወላይታ ዞን በተከሰተ የትራፊክ አደጋ የ16 ሰዎች ሕይወት አለፈ። ከአርባ ምንጭ ዝግቲ አቦ ዓመታዊ ንግስ በዓል እየተመለሱ የነበሩ የሻሸመኔ ከተማ ወጣቶችን አሳፍሮ የነበረ የሕዝብ ማመላለሻ ተሽከርካሪ ተገልብጦ የሞት፣ የቀላልና የከባድ ጉዳት አደጋ ደርሷል። የአደጋው መንስኤ የተጣራ መሆኑን የገለጹት የዳሞታ ወይዴ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር ይስሐቅ ቦሻ ክስተቱ በመጋቢት 06 2017 ዓ.ም ከቀኑ 11 ሰዓት ከ30 የደረሰ ሲሆን የአደጋው መንስኤ ከበዴሳ ከተማ ወደ ሐዋሳ መውጫ አካባቢ ተሽከርካሪው ፍሬን በመበላሸቱ ወዲያውኑ በበዴሳ ወንዝ ውስጥ በመገልበጡ የተከሰተ ስለመሆኑም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ የሚሰጡን የወላይታ ዞን ፖሊስ መምሪያ የትራፊክ ፍሰት ቁጥጥር እንዲሁም የአደጋ መከላከል ዲቪዥን ኃላፊ የሆኑት ኢንስፔክተር ወልዴ ቢሊሶ በቀጥታ መስመራችን ላይ ነው የሚገኙት። ኢንስፔክተር፣ እንደምን ቆይተዋል? ከባድ የሆነ የመኪና አደጋ ነው የተከሰተው። ይህ የመኪና አደጋ መንስኤውን ቀደም ሲል ጠቆም ለማድረግ ሞክረን ነበር። አጠቃላይ የተከሰተው አደጋ መንስኤው ምንድን ነው? ያደረሰው አደጋስ የሰዎች ሕይወት ህልፈት ምን ይመስላል? አጠቃላይ ያለውን መረጃ ያካፍሉን።
እሺ፣ አመሰግናለሁ። እንግዲህ ይህ አደጋ የተከሰተው በቀን 6 7ኛ ወር 2017 በእኛ በወላይታ ዞን ክልል ውስጥ የሰሌዳ ቁጥር ኮድ 3 31 157 ኦሮ የህዝብ ማመላለሻ FSR መነሻውን አርባ ምንጭ በማድረግ ወደ አርባ ሻሸመኔ ሲጓዝ የነበረው በወላይታ ዞን ክልል ውስጥ ዳሞት ወይዴ ወረዳ ላይ በዴሳ ከተማ በሚባል ቤት አካባቢ ሲደርስ በደረሰው ተሽከርካሪ ቴክኒክ ችግር፣ የፍሬን ችግር ነው ያጋጠመው። ተሽከርካሪው ከአሽከርካሪው ቁጥጥር ውጭ በመሆን ሄዶ ድልድዩ ላይ በመግባት በመገልበጥ አደጋ ነው አደጋው የደረሰው። አጠቃላይ በዚህ አደጋ የደረሰው ጉዳት ሞት፣ ከባድ፣ ቀላል በሚመለከት አጠቃላይ 16 ሰው ነው በዚህ አደጋ የሞተው። ከዛ ውጭ ደግሞ 19 ከባድ የደረሰባቸው ሰዎች አሉ። እንደዚሁም ደግሞ 6 ቀላል የአካል ጉዳት የደረሰባቸው ሰዎች አሉ። ያው እነኚህን አደጋው እንደተከሰተ አደጋው ላይ የተጎዱ ሰዎችን ወዲያው በፍጥነት አካባቢው ላይ በመድረስ እዛ አካባቢ ያለው የወረዳ ፖሊስ፣ አምቡላንሶች እንዲሁም ደግሞ ከኛም ጭምር ዞን አመራር እኛም ተረባርበን እንግዲህ ከህዝቡ ጋር በመሆን እነኚህ ሳይሞቱ በህይወት የነበሩትን ወደ ሆስፒታል እኛ አካባቢ ያለውን ኦቶና ሆስፒታልና ክርስቲያን ሆስፒታል የማስገባት ስራዎቹ ተሰርተዋል። እንደ አጠቃላይ ያው 16 ሰዎች የሞቱበት 14 ወንድና 2 ሴት በድምሩ 16 ሰው የሞተበት ሁኔታ አለ። ከዛ ውጪ ግን አሁን ከባድና ቀላል ጉዳት የደረሰባቸው ሰዎች እስካሁን ያው በሕክምና ላይ በኦቶና ሆስፒታልና በሆስፒታል በክርስቲያን ሆስፒታል ላይ ሕክምና እየተከታተሉ ነው ያሉት።
እንዲህ ያሉ አደጋዎች ይደጋገማሉ ኢንስፔክተር፣ እና ምን አይነት ጥንቃቄ ነው ማድረግ የሚቻለው? እንዲህ ያሉትን አደጋዎች እንዴት መቀነስ ይቻላል ይላሉ?
አሁን እንግዲህ የትራፊክ አደጋ ሳይታሰብ በድንገት የሚከሰት ነው። ስለዚህ የሁሉም አካል ጥንቃቄን የሚፈልግ ነው። ይሄን አደጋም ስናይ እንግዲህ አሽከርካሪውም ረዳቱም ውስጥ የነበረው የሞተበት ሁኔታ አለ።
እንግዲህ ሲታይ completely ተሽከርካሪው ከአሽከርካሪ ቁጥጥር ውጭ የሆነበት፣ ይህ ሲባል እንግዲህ ትልቁ ነገር ለተሽከርካሪ መቆጣጠሪያ አካል አንዱ የሆነው ፍሬን ነው። እንግዲህ ፍሬን እምቢ ካለ ይህን ተሽከርካሪ መቆጣጠር አይችልም። ስለዚህ ከዚህ የተነሳ አሽከርካሪውን ጨምሮ ይህን ያህል 16 ሰው እንዲሞት ነው አደጋው የተደረገበት። ስለዚህ አደጋውን የትራፊክ አደጋውን ለመከላከል የሁሉም ባለድርሻ ቅንጅትን የሚጠይቅ ነው። እንግዲህ እንዳየነው የ16 ሰው በአንዴ ነው አሽከርካሪውን ጨምሮ ረዳቱን ጨምሮ 16 ሰው የሞተበት አደጋ ስለሆነ የትራፊክ አደጋ ደግሞ የት መቼ ነው የሚከሰተው የሚባለው ነገር አይታወቅም እና በተለይ በተለይ አሽከርካሪዎች መኪናውን ይዞ ሲወጡ የመኪና ቴክኒክ part ኡን ከመነሳታቸው በፊት በደንብ ፈትሾ ይዞ ቢወጡ በዋናነት የሚለው መልእክት አለኝ። ከዛ ውጪ ሁሉም ባለድርሻ አካል ይሄን የሚመለከት አሽከርካሪውን ጨምሮ ባለንብረትም ጨምሮ ጋራጅን ጨምሮ ሌላ ባለድርሻንም የሚመለከት ነገር ስለሆነ የትራፊክ አደጋን ለመከላከል ሁሉም ባለድርሻ መወጣት አለበት የሚል መልእክት አለኝ።
መልካም። ኢንስፔክተር ወልዴ ቢሊሶ በቀጥታ መስመር ገብተው ለሰጡን መረጃ እጅግ አድርገን እናመሰግናለን። ጥሩ ቀን ይሁንልዎ።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው የዛሬ ሰኞ ዜና ኢትዮጵያ እንደቀጠለ ነው። የተወደዳችሁ፣ ካፍታ ቆይታ በኋላ ስንመለስ በጎፋ ዞን የተከሰተውን የመሬት መንሸራተት አደጋን ጨምሮ በ12 ሕክምና ዘመቻዎች በመሳተፍ 50 ሺህ ለሚሆኑ ዜጎች ባሉበት ውሎ አድሮ ነጻ ሕክምና አገልግሎት ስለሰጠው በጎ ፈቃደኛ ሐኪም የሚተነትን ዘገባ እናጋራችኋል።
ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። አሁን ደግሞ የምናልፈው በአዲስ ቀን የዜና ሰዓታችን የሀገር ጉዳይ አድርገን ወደ ተመለከትነው ሀሳብ ነው። በማህበራዊ ሚዲያዎች የሚሰራጩ ሀሰተኛና ግጭት ቀስቃሽ የሆኑ የጥላቻ መረጃዎችን ተጽዕኖ ለመቋቋም መደበኛ ሚዲያዎች በትኩረት ሊሰሩ ይገባል ሲሉ የመገናኛ ብዙኃን አመራሮች ተናገሩ። መረጃዎች በተለያዩ አማራጮች የሚገኙ ቢሆንም የመረጃውን ትክክለኛነት ማረጋገጥ ደግሞ ከማህበረሰብ ይጠበቃል ብለዋል። ማህበራዊ ሚዲያና አሉታዊ የሆኑ ተጽዕኖዎቹን በተመለከተ ምን መሰራት አለበት የሚለውን ጉዳይ በተመለከተ ባልደረባችን ሰናይት ብርሃኔ ከሚዲያ አመራሮች ጋር ቆይታ አድርጋ ተከታዩን ዘገባ አሰናድታለች።
የማህበራዊ የሚዲያ አማራጮችን በመጠቀም በርካቶች መልካም ነገሮችን ሲተገብሩ ይስተዋላል። የታመሙ ድነዋል፣ የተቸገሩ አግኝተዋል፣ የተራራቁ ተቀራርበዋል፣ ነጋዴዎችም ገበያቸውን አድርተዋል። በተቃራኒው ደግሞ ማህበራዊ ሚዲያውን ለጥላቻና ግጭት ቀስቃሽ ነገሮች የሚጠቀሙበት አሉ። ታዲያ በህብረተሰቡ የኖሩ ባህላዊና ሃይማኖታዊ እሴቶችን ለመሸርሸር የሚሰሩ ግለሰቦችን ለመቋቋም መደበኛ የሆኑ የሚዲያ ተቋማት ምን እየሰሩ ነው?
የመጀመሪያው ጉዳይ የሚዲያ ሪፎርም መደረግ አለበት ብለን ነው የምናስበው። እየተሰራ ያለውም ሪፎርም ነው። ሪፎርሙ ከአስተሳሰብ ጀምሮ ነው። አስተሳሰብ ማለት የመረጃ ፍሰቱ ትላንት ከአንድ ወደ አንድ የሆነው ዛሬ ከብዙሃን ወደ ብዙሃን የሆነበት ነው።
ሚዲያዎቹ ብቻ ሳይሆን ሁሉም ኃላፊነት የሚገባቸው ተቋማት የህብረተሰቡን የሚዲያን የመገንዘብ እውቀት ወይም ክህሎት ማሳደግ የሚያስችሉ ስራዎች መስራት ያስፈልጋል።
Cyber media ላይ የሚኖሩትን እነዚህ በተለይ አሉታዊ negative የሆኑ impact ያላቸው መረጃዎችን ለማጥራት የ fact checking ስራ እየሰሩ መሄድ አስፈላጊ ነው ብዬ አስባለሁ። እኛ እንደ OBN cyber media ላይ በተለይ ፌስቡክ ገጻችን ላይ ቋሚ ጊዜና ፕሮግራም ኖሮት የሚሄድ አንድ ፕሮግራም አለን። ሀቀባስ ይባላል። በሀቀባስ platform ምን እናደርጋለን እኛ ልክ አንቺ እንዳልሽው cyber media ላይ የውሸት ግጭት ቀስቃሽ ወይ hate speech አይነት የሚመሳሰሉ ነገሮች ወይም አጠራጣሪ የሆኑ ነገሮች ሲከሰቱ ያንን መረጃ እንወስዳለን፣ እናጣራለን፣ ፕሮግራም ወይ ዜና እንሰራለን፣ የሚመለከተውን አካል እናናግራለን። Then verified የሆነውና ትክክለኛ የሆነውን እንትን on weekly basis እየሰራ እንገ
መረጃዎች በተለያዩ የሚዲያ አማራጮች ይቀርባሉ። ነገር ግን የመረጃዎቹን ትክክለኛነትና ተገቢነት ማጣራት ደግሞ ከህብረተሰቡ የሚጠበቅ ነው ባይ ናቸው።
ከፈተናው ፍጥነት አንጻር ስታዩ በጣም ገና ነው። አንደኛ ሙያው ላይ ሙያተኛውም ላይ ተጽዕኖ እየፈጠረ ነው ያለው። ሙያተኛው ፍጥነትን ማዕከል ሲያደርግ ጥራትን miss ያደርጋል ወይንም ያጎላል። ጥራትን ሲጠብቅ ደግሞ ጊዜው በጣም ፈጣን ነውና ፍጥነትን ስለሚቀረው ወይንም ደግሞ ስለሚዘገይ ቀድሞ የተሰራጨው መረጃ እንደ እውነትነት ይወሰድበታል። ወደድንም ጠላንም እንደ ሚዲያ እነኚህ የተጀመሩ ስራዎች ተስፋ ሰጪ ናቸው። እነኚህ ማስፋት፣ በእነኚህ ልክ ኢንዱስትሪውን መቆጣጠሩ ግድ ነው።
የቴክኖሎጂ ውጤቶችን ተጠቅመው የሚሰሩ የጥላቻ መልእክቶች፣ ህዝብን ከህዝብ፣ እምነትን ከእምነት፣ ብሔርን ከብሔር ሊያጋጩ የሚችሉ ሀሳቦች opinion leader ወይም ሀሳብን ሊገሩ ይችላሉ ተብሎ በሚታሰቡ አካላት ሲወጡ ያንን አጣርቶ ለህብረተሰቡ የከፋ ጉዳት ሳይደርስ ቶሎ መረጃ የሚሰጥባት ስርዓት ያስፈልጋል ማለት ነው።
Mainstream ሚዲያዎች ለዚህ አሁን ለሳይበሩ ዓለም ፍላጎት ደግሞ ራሳቸውን ማዘጋጀት አለባቸው። ሰው ፈጣን ነገር ይፈልጋል፣ አጭር ነገር ይፈልጋል፣ creative ነገርን ይፈልጋል እና በዛው ልክ ራሳቸውን እያዘጋጁ መሄድ አለባቸው።
የማህበራዊ ሚዲያው በባህሪው ለቁጥጥር አዳጋች ነው። ያም ሆኖ ግን የሚያስከትለውን ጉዳት ለመቀነስ ስራዎች እየተሰሩ ነው ያሉት የመገናኛ ብዙኃን የስራ ኃላፊዎች አሁንም ቢሆን ሊስተካከሉ የሚገቡ ክፍተቶች መኖራቸውን ጠቁመዋል።
የትኛውን መረጃ ሲመጣ ማህበረሰቡ እነኚህ መረጃዎች መፈተሽ እድሉ አለው። እነኚህ መረጃዎች ከወሰደ ስህተትም ቢሆን ባለቤት አለው ማለት ነው። ወደ እርምጃ ከመሄድ በፊት መስከንን፣ መማማርን፣ ወደ ራስ ባህል መመለስን እንደ መፍትሄ ቢወስደው በጣም ጥሩ ነው ብዬ ወስዳለሁ።
መረጃው ትክክለኛም ሊሆን ይችላል። በነገራችን ላይ ትክክለኛ ወይም የተፈጸመ ድርጊት ሁሉ ደግሞ ለህዝብ ይተላለፋል ማለት አይደለም። ያ የተፈጸመው ድርጊት ህዝብን የሚጎዳ፣ የሚያጋጭ፣ የበለጠ አብሮነታችንን የሚጎዳ፣ የበለጠ መተማመናችንን የሚያላላ ከሆነ ያ ድርጊት የፈጸሙት አንድም ሁለትም ሶስትም ሰዎች ወይም ቡድኖች ሊሆኑ ይችላሉ። ስለዚህ እዛው እንዲቀጭ አድርጎ ለሌላው እንዳይስፋፋ፣ ጉዳቱ እንዳይዛመት ለማድረግ የሚያስችል ስራ ይሰራል በሚዲያዎች።
የጥላቻ ንግግሮችና ሀሰተኛ መረጃዎች በጎ የሆኑ እሴቶችን በመናድ ግጭትን በማስከተል በሀገር ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ጫናዎችን ያስከትላሉ።
እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ሀሳብ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በጅማ ዩኒቨርሲቲ የሕግና አስተዳደር ኮሌጅ የሰላምና ደህንነት ትምህርት ክፍል መምህርና ተመራማሪው ማሩ ማቴዎስ ናቸው። መምህር፣ ለጊዜዎት አብዝተን ነው የምናመሰግነው። ቀደም ሲል የተከታተልነው ዘገባ አለ። በተለይ የሐሰተኛ መረጃ ስርጭት በአሁኑ ወቅት በማህበረሰብ ዘንድ እንደ ሀገርም ልናየው እንችላለን። Of course ልዑላዊ የሆነ ነገር ወይ ደግሞ ዓለም አቀፍ የሆነ ነገር አለው እና ምን ያክል አሳሳቢ የሆነ መጥቷል ማለት እንችላለን?
መልካም፣ አመሰግናለሁ። ያው የጥላቻ ንግግር በተለይ በአንድ ሀገር ውስጥ እጅግ በጣም አስከፊ የሆነ ውጤት ያለው፣ በጣም አስከፊ የሆነ ውጤት ያለው፣ አንድ የማህበረሰብ ጠንቅ ተብሎ ሊወሰድ የሚችል፣ አንድ ግለሰብ ወይም አንድ ቡድን ሆን ብሎ ወይም ሆነ ብሎ በሌሎች ቡድኖች ላይ፣ በተለይ ሃይማኖታዊ ቡድኖች ላይ፣ ማህበረሰባዊ ቡድኖች ላይ ወይ ብሔረሰባዊ ማንነቶች ላይ አደጋ ሊያደርስ ወይም ደግሞ ተጽዕኖ ሊያመጣ የሚችል፣ እንደ ማህበረሰብ ደግሞ ሁከትንና ግጭትን ሊፈጥር የሚችል እጅግ አደገኛ የሆነ ተግባር ነው እና ይህም በሚመለከት ኢትዮጵያ ከዛሬ 4-5 ዓመት በፊት ይመስለኛል አዋጅ አውጥታለች እና በአዋጁ መሰረት ለእያንዳንዱ አካል ቅድም ሲጠቀስ እንደነበረው ለብሔራዊ ወይም መደበኛ ለሆኑ ሚዲያዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ ኃላፊነቶች በግልጽ ተሰጥተውታል። ለምሳሌ እንዲህ አይነት ነገሮች ሲፈጠሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተከታተለ ለሕዝቡ ይፋ ማድረግ የሚፈቅድ፣ እንዲሁም ግንዛቤ ማስጨበጫ መርሃ ግብሮችን እያዘጋጀ confusions ያሉባቸው አካባቢዎች ላይ ግለሰቦች ወደ ትርምስ፣ ወደ አለመረጋጋት፣ ወደ ሁከት እንዳይገቡ ሊከላከሉ የሚችሉ ሰፊ ስራዎችን መስራት ይጠበቅባቸዋል። በእርግጥ በሚዲያ ብቻ አይደለም፣ ይሄ በመደበኛ ሚዲያዎች ብቻ ትግል የሚያበቃ ጉዳይ አይደለም። እያንዳንዱ ግለሰብ በአንድም በኩል በሕግ የተከለከለ ተግባር መሆኑን አውቆ እንዲህ አይነት መረጃዎችን በሚያሰራጩ ሰዎች ላይ ሊመጣ የሚችል ሕጋዊ ቅጣትም እንዳለ በመገንዘብ፣ በሌላ በኩል እንደ አንድ ግለሰብ ደግሞ የዜግነት ኃላፊነት አለብን። የሀገሪቱን ሰላም፣ የሕዝብን አንድነት፣ እኩልነት፣ ብዝሃነትን የማክበር፣ የተረጋጋችን ሀገር የመፍጠር ኃላፊነትም አለብን እንደ ዜጋና ያንን በሚመለከት እያንዳንዳችን ከፍተኛ አስተዋጽኦ ልናበረክት ይገባል። ህዝቡም ቢሆን አንዳንድ ጊዜ ሰከን ብሎ ማየት የሚገባቸው ምንጩ ያልታወቁ ወይም ደግሞ አንዳንድ ጊዜ በግለሰብ perceptions እና በግለሰብ አቋም መያዝ የሚፈጠሩ ነገር ግን ደግሞ ወደ ቡድን የሚላከኩ አይነት ነገሮች ሲመጡ ያንን ሆን ብሎ ህዝቡ ቆም ብሎ አስቦ በተዘጋጀው ሕግና መመሪያ መሰረት ግለሰቦች ተጠያቂዎች የሚሆኑበትን ሁኔታ መተባበር ይኖርበታል ብዬ አስባለሁ።
መልካም ማሩ፣ ቀደም ሲል አዋጁን በተመለከተ በሕዝብ እንደራሴዎች ምክር ቤት ሲጸድቅ የኢትዮጵያ ብሮድካስት ባለስልጣን mandate ተሰጥቶታል ወይ ደግሞ ኃላፊነት ተሰጥቶታል። በዋናነት የሐሰተኛ መረጃ ቁጥጥርና ስርጭትን በተመለከተ ሊደርስ የሚችለውን በማህበረሰቡ ዘንድ ሊደርስ የሚችለውን ጉዳት ለመቀነስና እንደዚሁም ደግሞ ለመከላከል አዋጁ ራሱ የሰጠው ስልጣን አለ፣ ለብሮድካስት ባለስልጣን ማለት ነውና ይሄን ለመከላከል አዋጁ ምን ያክል ተግባራዊ መደረግ አለበት ይላሉ እንደ አንድ መምህርና ተመራማሪ?
መልካም፣ ይሄ ነው እንግዲህ ትልቁ ክፍተት። ቅድምም ሳነሳ እንደነበረው አዋጁ መኖሩን ብዙዎቻችን ስንቶቻችን እናውቀዋለን ከምለው እንነሳ። አዋጁስ ምን ያክል እየተተገበረ ነው? በእርግጥ ቅድም ስነሳ እንደነበረው ማህበራዊ ሚዲያ ላይ የሚሰራጩ ነገሮችን ክትትል ማድረግና ቁጥጥር ማድረግ በራሱ አስቸጋሪ ነገሮች አሉት። ግን ያም ቢሆን ምን ያክል ቁርጠኞች ነን? ሚዲያዎችም እንዲህ አይነት ነገሮችን አጋልጠን በማውጣት ተጠያቂነት ያለባቸው አካላት እንዲጠየቁ ለማድረግ ምን ያክል ቁርጠኞች ነን? መንግስትስ ቢሆን እስካሁን ድረስ በዚህ አይነት መልኩ እየተወሰዱ ያሉ እርምጃዎችስ አሉ ወይ? እነዚህ አይነት እርምጃዎች እንኳን ካሉ ለህዝቡ ይፋ እየተደረጉ ነው ወይ? Mister X የሚባል አካል እንዲህ አይነት የተሳሳተ ወይም ግጭት ቀስቃሽ የሆነ የጥላቻ ንግግርን በማሰራጨቱ ምክንያት ይሄን ያክል መመሪያው በማያሻማ መልኩ አስቀምጧል። Even በማህበራዊ ሚዲያ ተከታዮች ቁጥራቸው 5K የምንለው እንደዚህ ከ5,000 በላይ ሲሆን የቅጣት መጠኑ እየጨመረ እንደሚሄድ በግልጽ የተቀመጡ ነገሮች አሉና እነዚህ ነገሮች ግን ምን ያክል እየተተገበሩ ነው የሚለውን ክትትል ማድረግም ማድረግ ብቻ ሳይሆን እየተከታተሉ እርምጃ መውሰድም የተወሰዱ እርምጃዎችንም ለህዝብ ይፋ ማድረግንም ጭምር ስንመለከተው የቁርጠኝነት ጉዳይ አጠያቂ ሊሆን ይችላልና እዚህ ጋር በደንብ መሰራት አለበት። የእሱ መላላትም ነው ሌሎች ችግሮች እየሰፉ እንዲሄዱ ሊያደርግ የሚችለው የሚል ሀሳብ አለኝ።
በጅማ ዩኒቨርሲቲ የሕግና አስተዳደር ኮሌጅ የሰላምና ደህንነት ትምህርት ክፍል መምህርና ተመራማሪ ማሩ ማቴዎስ በቀጥታ መስመራችን ከስፍራው ሰፋ ያለ ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ቀን።
ዜናዎቻችን ይቀጥላሉ ተመልካቾች። በረመዳን የጾም ወቅት የሚደረጉ የኢፍጣር ስነ ስርዓቶች አብሮነትን የማጉላት ሚናቸው ከፍተኛ ነው። በተለይ ደግሞ በእምነቶች መካከል ያለው መከባበር ለማስቀጠል ከፍተኛ ድርሻ እንዳላቸው ይገለጻል። ባልደረባችን አልጋነሽ ተካ ደግሞ በአንድ የኢፍጣር ስነ ስርዓት ላይ ተገኝታ የታዘበችውን የተመለከተችውን በተከታዩ ዘገባዋ ታስቃኘናለች።
የረመዳን ወር በሙስሊሙ ማህበረሰብ ዘንድ በናፍቆት የሚጠበቅ የጾም ወቅት ነው። በጾም በጸሎት ለሀገር ሰላም፣ ለሰው ልጆች ጤናም ፈጣሪ ይለመናል። የእስልምና እምነት ተከታዮች እንደሚናገሩት የእምነቱ አስተምህሮ ከሚያዛቸው አንዱ መተጋገዝና መረዳዳት ሲሆን ይሄ መልካም ተግባርም በተለይ በጾም ወቅት ጎልቶ ይታያል። ያለው ለሌለው ማካፈል፣ በጋራ ማዕድ መቋደስ በእምነቱ ተከታዮች ዘንድ የሚዘወተር ተግባር ነው። ትላንት ምሽት የተገኘንበት የኢፍጣር ስነ ስርዓትን ያዘጋጀችው የክርስትና እምነት ተከታይ ናት።
በ family ያችን ግማሾቻችን ሙስሊም ነን፣ ግማሾቻችን ደግሞ ክርስቲያን ነን። ስለዚህ የኢፍጣር ፕሮግራም ሁሌም life ኣችን ነው። በእኔ ቤት ሁሌም በአመቱ ይደረጋል። ጓደኞቻችንን ጠርተን ሁሉንም ጓደኞቼ ናቸው የሚመጡት። ክርስቲያኖች አሉ፣ ፕሮቴስታንቶች አሉ፣ ሙስሊሞች አሉ፣ ሁሉም አይነት ብሔር አለ። ይሄ አብሮነት ነው፣ አንድነት ነው፣ ኢትዮጵያዊነት ነው።
በኢፍጣር ስነ ስርዓቱ ላይ ከታደሙ ጥቂቶቹን የአብሮነት ማዕዱ ምን ስሜት ፈጠረባችሁ ስል ጠይቂያቸው ነበር።
ትንሿን ኢትዮጵያን እዚህ ቤት ነው ያየኋት። የመቻቻል ይሄ የጾም ወቅት የክርስቲያኑም የሙስሊሙም የጾም ወቅት የመቻቻል፣ የይቅርታ፣ የተራበን የምናበላበት፣ የታረዘን የምናለብስበት፣ ይቅርታ የምንባባልበት ነውና የክርስቲያኑም የሙስሊሙም ጾም አንድ ላይ መሆኑ እጅግ በጣም የሚያስደስት ነው።
በዚህ መንገድ አንድ ክርስቲያን እህታችን በዚህ መንገድ ሙስሊም ለኢፍጣር ጠርታ ይህ ሁሉ ዝግጅት ይህ ሁሉ ወጪ አድርጋ የምታደርግበት ዋናው ምክንያት ሰውነት ነው፣ ሌላ ነገር የለውም። የሰውነት ትርጉሙ ሲገባን ከእምነት ሻገር ያለ ሀሳብ ይኖረናልና እህታችንን በዚህ በኩል በጣም በጣም አድርጌ በአላህ ስም ላመሰግናት እወዳለሁ።
እጅግ በጣም የሚያምር ነበረ። አንድነትን፣ አብሮነትን የሚያመለክት እጅግ በጣም የሚያምር ውበት ያለው ነው።
የክርስትናም ሆነ የእስልምና እምነቶችን በመቀበል ቀዳሚ የሆነችው ኢትዮጵያ አንድነቷ ጠብቆ እድገትና ብልጽግናዋ እንዲረጋገጥ መሰል የመተጋገዝ እሴቶች ሊጠናከሩ ይገባል። ለትውልዱ መተላለፍ ያለበትም አብሮነትና ኢትዮጵያዊነት ነው።
ኢትዮጵያ ማለት ነቢያችን ሰለላሁ ዐለይሂ ወሰለም በብዙ መንገድ የገለጿት የተናገሩላት ውድና ልዕልት ሀገራችን ናት። ማንም ሰው የሆነ ነገር ቢል የእምነቶቹን መናጋት ሊያስከትል አይችልም። እኛ በመጀመሪያ ደረጃ ኢትዮጵያውያኖች ስሪት አለን ብዬ አምናለሁ። ይሄ ነገር በእስላምና በክርስቲያን መሀል የተሰራች ሀገር ናት፣ ውብ ሀገር ናት፣ ቃል ኪዳን ያላት ሀገር ናት። ስለዚህ ቆም ብለን አስበን በማወቅ በመተዋወቅ ሀገራችንን ከፍ ማድረግ አለብን።
ይህ ፕሮግራም በየዓመቱ ሆኖ የሚዘጋጀው አብሮነት ነው የሚለው። አብሮነት ማለት ደግሞ ሃይማኖትን፣ ባህልን፣ ብሔርን የማይለይ እንዲህ ያማረ ፕሮግራም ማለት ነው። ይሄ ደግሞ ለልጆቻችን ማስተማር አለብን ብዬ ነው የምገምተው።
የኔ ሃይማኖት የአንተ ሃይማኖት የአንተ ሀገር የአንቺ ሀገር መባባሉ ብዙም ጥቅም የለውም። Specially ለኢትዮጵያውያን አይሰራም። ስለዚህ ልጆቼም ነገ ከነገ ወዲያ አድገው ቤት መስርተው ሲኖሩ ይሄንኑ ነው የሚያስቀጥሉት እና በልጆቼም ሕሊና ውስጥ መቼ ነው ኢፍጣር፣ መቼ ነው የምናደርገው፣ የአሁኑ ቅዳሜ የዛኛው ቅዳሜ እየተባባልን ነው፣ ገባሽ? ስለዚህ ልጆችም ላይ እየሰራን ያለ ነው። ከዚህ ውጭ ኢትዮጵያ ልትድን አትችልም። ከዚህ ውጭ ደግሞ ሀገርም ሊድን አይችልም። እኛም ልንድን አንችልም እንደ ሰው። ስለዚህ መዋደዱ ነው የተሻለ ነገር።
በአዲስ አበባ በተለምዶ ቦሌ ቡልቡላ እየተባለ በሚጠራው አካባቢ እንገኛለን። የታደሙት የእስልምና እምነት ተከታዮች ብቻ አይደሉም፣ የክርስትና እምነት ተከታዮችም ሌሎች ኢትዮጵያውያንም እዚህ ታድመዋል። በአብሮነት ማዕድ እየተቋደሱ እዚህ ቤት የታዘብነው ነገር ኢትዮጵያዊነት በሰፊው ደምቆ የታየበት ነው።
በሌላ ዜና ኢትዮጵያውያን በአንድነት የመኖር እሴቶቻቸውን ይበልጥ በመተባበር ሊያስቀጥሉት እንደሚገባም አምባሳደር ብናልፍ አንዱዓለም ገለጹ። በዋሽንግተን ዲሲ የኢትዮጵያ ኤምባሲ የኢፍጣር መርሃ ግብር አዘጋጅቷል። በስፍራ የምትገኘው ዘጋቢያችን ንጋት በቃና ተከታዩን አድርሳናለች።
የኢፍጣር ምሽት ዋሽንግተን ዲሲ በሚገኝ የኢትዮጵያ ኤምባሲ ተካሂዷል። በመርሃ ግብሩ ላይ በአሜሪካ የኢትዮጵያ አምባሳደር ብናልፍ አንዱዓለምን ጨምሮ የሃይማኖት መሪዎች፣ የጎረቤት ሀገራት አምባሳደሮችና ዲፕሎማቶች እንዲሁም በዋሽንግተን ዲሲና አካባቢው ነዋሪ የሆኑ የሙስሊም ማህበረሰብ አባላት ተገኝተዋል። አምባሳደር ብናልፍ አንዱዓለም ባስተላለፉት መልእክት መርሃ ግብሩ አብሮነታችንና መቻቻልን የምናጠናክርበትና የምናሳይበት ነው ብለዋል።
በዚህ አጋጣሚ ለኢትዮጵያውያን ወንድምና እህቶቼ ማስተላለፍ የምፈልገው መልእክት ይህንን ለዘመናት ጠብቀነው የኖርነውን እሴታችንን የሚሸረሽሩ አስተሳሰብና ተግባራትን በማስተካከል ይህ የአብሮነት እሴታችንን ለማስቀጠልና ወደ ትውልዶች ለማስተላለፍ ሁላችንም በጋራ ተግተን መስራት ይኖርብናል። ለዚህ ነው ዛሬ በመካከላችን የሱዳን፣ የሶማሊያ አምባሳደሮች እዚህ በዚህ ፕሮግራም ላይ አብረውን የታደሙት።
የፈርስት ሂጅራ ተወካይም በበኩላቸው አብሮነትን ሊሸረሽሩ ከሚችሉ እሳቤዎች እንጠበቅ ብለዋል።
እንደ ኢትዮጵያዊ እኛ ተከባብረን መኖርን እንመርጣለን። ወንድማማቾች ሁነን እንደ ሀገር ሀገራችንን አንድ ላይ እያለማን ሀገራችንን ከፍ ያለ የእድገት ማማ ላይ ለመስቀል ተያይዘን መኖር እንዳለብን እናምናለን። በእምነት ሳንለያይ፣ በጎሳ ሳንለያይ፣ በብሔርም በፖለቲካም ሳንለያይ ተከባብረን ብንሄድ ሀገራችን ትልቅ ደረጃ ሌሎች የደረሱበት ለመድረስ ምንም የሚያግዳት ነገር አይኖርም። በዚህ እርግጠኛ መሆን ይቻላል።
የበድር ኢትዮጵያ ፕሬዝዳንት አቶ አህመድ ወርቁ እኛ ኢትዮጵያውያን ከሚያራርቁን ጉዳዮች ይልቅ የሚያቀራርቡን ይበልጣሉ ሲሉ ተናግረዋል።
የሃይማኖት ግጭቶች ለመፍጠር የሚሞክሩ ወገኖች እጅግ ስስና አደገኛ የሆነ የሃይማኖት ካርድ ሲመዙ ቸል ሊባሉ አይገባም። እነዚህ የግለሰብ የሚመስሉ እኩይ አስተሳሰቦች ከጀርባቸው ምን እንዳለ መንግስትም ሆነ የሚመለከተው አካል በብርቱ ሊከታተልና ሊቆጣጠረው ይገባል እንላለን። የተከበራችሁ ወገኖቼ፣ እንደሚታወቀው ያለንበት ወቅት ሁለቱም ታላላቅ ሃይማኖቶች ምዕመናቻቸው ከባድ የጾምና የጸሎት ጊዜ ላይ ናቸው። ለሀገራቸው ለሕዝባቸው እንዲጸልዩ አበክሬ ላስገነዝብ እወዳለሁ።
የአባይ ንጉሶችና የሰላም ፋውንዴሽን ተወካይ ኡስታዝ ጀማል በበኩላቸው በዚህ ቅዱስ ወር በሀገራችን በተለይም በህዳሴ ግድብ ጉዳይ ላይ እንበርታ ብለዋል።
ውሃ ህይወት ነው። አላህ ስብሓነሁ ወተዓላ ወጀዐልና ሚነል ማኢ ኩለ ሸይኢን ሐይን አፈላ ተዕቂሉን ይላል። ምን ማለት ነው? ሁሉን ነገር ህያው ያደረግነው ከውሃ ነው ይላል። ስለዚህ ውሃ ሁሉ የስልጣኔያችን የምናችን ሁሉ መመለሻው ውሃ ነው፣ ከቤንዚንም ከምንም። እኛም ሱዳንም ግብፅም ኢንሻአላህ ሁላችንም ተጠቅመን ወኩሉና ነንሀዱ ብኢዝኒላሂ ተዓላ ሁላችንም ከፍ እንላለን፣ ሁላችንም እናድጋለን።
በዝግጅቱ ላይ የኮሎራዶ ግዛት ምክር ቤት ተወካይ ትውልደ ኢትዮጵያዊው አቶ አምሳሉ ካሳ ተገኝተው ተመሳሳይ መልእክት አስተላልፈዋል። ንጋት በቃና፣ ዋሽንግተን ዲሲ።
ተመልካቾቻችን፣ ቀደም ሲል ጠብቁን ወዳልናችሁ ዘገባችን ደግሞ እንሻገር። ለበጎ ስራ ያለው ስፍራ ከፍተኛ ነው። የከፍተኛ ትምህርት ተቋም ትምህርቱን እየተከታተለ ባለበት ጊዜ ደግሞ ወላጅ እናቱ በጠና ታመው በነበረበት ጊዜ ሐኪም አጥተው የተቸገሩበት አጋጣሚ በውስጡ ያሳደረው ቁጭት ሕክምና ሙያን እንዲመርጥ አድርጎታል። በሙያው ከተመረቀ በኋላም የ30 ሺህ ብር ደሞዝተኛ ሆኖ ቢያገለግልም በጎ በመስራት ነጻ ሕክምና የመስጠት ልማድ በልጦበት ወደዚህ ስራ ሙሉ በሙሉ አዘንብሏል። በዚህም በጎፋ ዞን የተከሰተውን የመሬት መንሸራተት አደጋ ጨምሮ በ12 የሕክምና ዘመቻዎች በመሳተፍ 50 ሺህ ለሚጠጉ ዜጎች ባሉበት ውሎ አድሮ ነጻ የሕክምና አገልግሎት ሰጥቷል። አሁን ላይ የበጎ ስራውን ወደ ተቋም አሳድጎታል። የዚህን የበጎ ፈቃደኛ ታሪክ ከራሱ አንደበት እንከታተል።
ዶክተር ልሳነ ወርቅ ኦንሴቦ እባላለሁ። የራዲዮ ተቋም መስራችና ስራ አስኪያጅ ነኝ። ጠቅላላ ሐኪም ሆኜ ከሐዋሳ ዩኒቨርሲቲ በ2020 ላይ ነው የተመረቅኩት። ከዛ ያው ካለኝ ተነሳሽነት ወደ ህብረተሰብ ጤና ላይ አዘንብዬ ነው ያለሁት። አሁን humanitarian response ላይ ከሃርቫርድ ዩኒቨርሲቲ certified ሆኜ በ humanitarian አገልግሎት ሰብአዊ ድጋፍ እየሰጠው እገኛለሁ። አስታውሳለሁ 11ኛ ክፍል ላይ ያለው እናቴ ላይ ሻወር ቤት ላይ የመውደቅ አደጋ ይደርስባትና እግሯ ይሰበራል። ወደ ሕክምና ተቋም ይዘናት ሄድን እና በዛ ሕክምና ተቋም ላይ አጋጣሚ ስንወስድ ጤና ባለሙያዎች በቦታው አልነበሩ። ጠበቅን። ደግሞ ይሄ በእግሯ ሲሰበር የምታሳየው response እኔ ላይ በጣም pain ፈጥሮ ነበረ። ሌሎች ታማሚዎችም ሐኪም የለም ብሎ ሲጮሁ ትዝ ይለኛል። በዛ moment እና እልህ ያዘኝ። ከሶስተኛ ከአራተኛ ዓመት ጀምሮ ተማሪ ሆኜ ጀምሮ እናቴን serve ማድረግ ጀምሬያለሁ። Already ቤት ሄዳለሁ፣ ሕክምና ሰጣለሁ የሚያስፈልጋትን እና እሷም ደህና እየሆነች መጣች። ጥሩ ለውጥ እያየው እኔም satisfied እየሆንኩ መጣሁና ከተመረኩ በኋላ ለምን ለአንድ ለእኔ እናት አገለግላለሁ ከተማ ጥዬ እዛ በረሃ ላይ የኖርኩበት ምክንያት በረሃ ላይ ያሉ ሰዎች እኔን ይፈልጉኛል፣ አስፈልጋቸዋለሁ። ኑሮ ከባድ ነው እውነቱን ለመናገር ማለት ነው። ግን አልኩ የኔ የመኖሬ reason የመማሬ reason ቅድም ያልኩ ችግሮች ናቸውና 12 ያህል campaign ኦች ማለት 12 ያህል ዘመቻዎች እስከ 50 ሺህ ያህል ህብረተሰብን እስካሁን አገልግለናል ማለት ነው። እነሱ ጋር ስትሄድ የእነሱን ችግር እየተቸገርኩ ነው የምወጣው። ሳምንት ምቆይ ከሆነ ሳምንት የእሱን ረሃብ የእሱን ችግር face አድርጌ ስለምወጣ የሆነ የዛን ህብረተሰብ ክፍል እንድለውጥ የሚያደርግ impact ይኖረዋል ማለት ነው። እኛ ማደሪያ ቅድም ነግሬሃለሁ፣ ማደሪያ አጥተን ነበር ጎፋ ላይ። ግማሹ አምቡላንስ ላይ እያወራን እየተጫወትን ውስጡ ያለው ambition የሆነ interest ስላለ ያቺ target እስክትመጣ ድረስ ሌላውን ነገር desensitize ትሆናለህ እና 300 200 የሚያህል ሰዎች እዛ ጋር ተቀብረው ሞቶ ህዝቡ እያለቀሰ እኔ አልጋ ብዬ ወር ደግሞ የሚመች ቦታ ብዬ ለመሄድ ትንሽ ይከብዳል። ከእቅዴና ከዓላማዬ አንጻር አሁን achieve አድርጌያለሁ ምለው አይደለም። በጣም ብዙ አስባለሁ። አሁን በደቡብ ኢትዮጵያ ላይ ሶስት ዞኖች ነው serve ያደረኩት፣ 12 campaign ማለት ነው። ግን that's not enough። ሌሎች ዞኖች መሄድ እፈልጋለሁ። ሌላ ህብረተሰብን አሁንም ማገልገል እፈልጋለሁ። በቃ ይህን ያህል achieve እየተደረገ ይህን ያህል እየሰራችሁ ከሆነ organize ብትሉ አሉ እና ጤና ሚኒስቴርም የኢትዮጵያ ህብረተሰብ ጤና ኢንስቲትዩትም እዛ ላይ ከኛ ጋር አብሮ ሲሰሩ ነበሩና እኛ አሁን ተቋም ሆነን license ሆነናል። አደጋ ጊዜ መስጠት፣ ህብረተሰብን መልሶ ማቋቋም፣ አሁን ቅድም ያልኩ የድንገተኛ ጊዜ አገልግሎት መስጠትና በህብረተሰብ ጤና ላይ ሕክምናና nutrition እና health ላይ ፕሮግራሞች አሉ። ወደ አራት ፕሮግራሞች እና እነሱ pillar አድርገን ነው እየሰራን ያለ ነው።
ተመልሰናል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነውን ጉዳይ እናጋራችሁ። ሩሲያ በማንኛውም የሰላም ስምምነት ላይ ኔቶ ዩክሬንን የቃል ኪዳኑ አባል እንደማያደርግና ሁሌም ገለልተኛ ሆኖ እንዲቀጥል የሚያረጋግጥ ዋስትና እንደምትፈልግ አስታወቀች። አለምነህ ዋሴ በጉዳዩ ዙሪያ ተከታዩን ትንታኔ ይዟል።
ግሩሽኮ ኢዝቬስታ ለተባለው የአገራቸው ሚዲያ ሲናገሩ የዩክሬን ገለልተኛነትና የኔቶ አባል መንግስታት የቃል ኪዳን አባል እንድትሆን የማይፈቅዱ መሆናቸውን ማረጋገጥ የምንጠብቀው ዋስትና አካል ነው ብለዋል። ምክትል ውጭ ጉዳይ ሚኒስትሩ መግለጫቸውን የሰጡት ፕሬዚደንት ዶናልድ ትራምፕ ራሽያዊ አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር በነገው ዕለት በስልክ እንደሚነጋገሩ በገለጹበት ወቅት ነው። ትራምፕ ትናንት ምሽቱን ኤርፎርስ ዋን ውስጥ ለጋዜጠኞች ሲናገሩ በሳምንቱ መጨረሻ ቅዳሜና እሁድ ማለታቸው ነው፣ ብዙ ስራ ተሰርቷል። ይህን ጦርነት ማቆም እንችል እንደሆነ ማየት አለብን። ስለ ግዛት እናወራለን፣ ስለ ኃይል ተቋማትም እንደዚሁ ብለዋል። በሁለቱ ወገኖች መካከል ሊደረሱ ስለሚችሉ መቻቻሎች ተጠይቀው ሲመልሱም ትራምፕ በተጨማሪ የሆኑ እሴቶችን ለሁለት ስለማካፈልም ተወያይተናል ብለዋል። አሜሪካና ዩክሬን በባለፈው የሳውዲ አረቢያ ውይይታቸው የ30 ቀን ተኩስ አቁም እንዲደረግ የተስማሙ መሆናቸውንና የራሽያው ፕሬዚደንት ቭላዲሚር ፑቲን ደግሞ ስምምነቱን ለመቀበል ጠንካራ ቅድመ ሁኔታዎች ማስቀመጣቸው ይታወቃል። ካከራከሩ ጉዳዮች መካከል የራሽያ ምዕራባዊ ግዛት ኩርስክ አንዷ ነበረች። ዩክሬን በኢትዮጵያ አቆጣጠር በ2016 ግንቦት ወር መጨረሻ ላይ በወሰደችው ድንገተኛ ማጥቃት የተወሰኑ ቦታዎችን የተቆጣጠረች መሆኑ ይታወቃል። ፕሬዚደንት ፑቲን በዩክሬን ተይዘው የነበሩ መሬቶችን ሙሉ በሙሉ መልሰው መቆጣጠራቸውን በመግለጽ እዛው የሚገኙ የዩክሬን ወታደሮች ምንም ማድረግ በማይችሉበት ሁኔታ ተነጥለዋል ይላሉ። ተቀማጭነቱ በአሜሪካ የሆነው የጦርነት ጥናት ኢንስቲትዩት እንዳሰላው የዩክሬን ጦር ቁጥሩ 30 ሺህ ይደርሳል። ዩክሬንና አውሮፓ የተኩስ አቁም መስመሩን ተከትሎ የአውሮፓ ጦር በሰላም አስከባሪነት ይሰማራል ቢሉም ራሽያ ይህ እንዲሆን ከቶም አልፈቅድም ትላለች። የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ ባለፈው ሐሙስ ከፕሬዚደንት ቭላዲሚር ፑቲን ጋር በክሬምሊን ተገኝተው በተነጋገሩበት ወቅት በሚኖረው የሰላም ስምምነት ራሽያ በቁጥጥሯ ስር ያደረገቻቸው የዩክሬንን አንድ አምስተኛ ግዛቶች ጉዳይ እንዴት ይታያል በሚል ሲኤንኤን ያቀረበላቸውን ጥያቄ ሳይመልሱ አልፈውታል። ትናንት እሁድ የፈረንሳዊ ፕሬዚደንት ኢማኑኤል ማክሮን የሚደረስ ማንኛውም የሰላም ስምምነትን ተከትሎም የአውሮፓ ጦር የተኩስ አቁሙ የሰላም አስከባሪ በመሆን ዩክሬን የመግባቱ ጉዳይ የራሽያን ፍቃድ አይፈልግም በማለት ተናግረዋል። ምክንያቱም ዩክሬን ሉዓላዊ ሀገር ስለሆነች ይላሉ። ዩክሬን አጋር ኃይሎች ግዛቷ ውስጥ እንዲሰማሩ ከጠየቀች መቀበል ወይም አለመቀበል የራሽያ መብት አይደለም ብለዋል የፈረንሳይ ፕሬዚደንት ፍርጥም ብለው። ራሽያ ያላት አቋም ደግሞ ከዚህ ፍጹም የተቃረነና የገረረ ነው። ኢዝቬስታ ለተባለው የሀገራቸው ሚዲያ መግለጫ የሰጡት የራሽያ ምክትል ውጭ ጉዳይ ሚኒስትር ግሩሽኮም ይህን አስመልክተው ሲናገሩ ኔቶና ሰላም ማስከበር ጨርሶም አብረው የማይሄዱ ናቸው። የኔቶ እውነተኛ ታሪኩ ወታደራዊ ዘመቻዎችንና ዓለም አቀፋዊና ቀጠናዊ የበላይነቱን ለማረጋገጥ ማንም ሳይነካው ደርሶ ጥቃት ማካሄድ ነው ብለዋል። ከዚህ የተነሳ የራሽያ አቋም አሉ ምክትል ውጭ ጉዳይ ሚኒስትሩ፣ ከዚህ የተነሳ የራሽያ አቋም የአውሮፓ ኅብረት ወይም ኔቶ ወይም በአንድ አገር ብሔራዊ ጦር ስም ተሸፍኖ ይምጣ፣ ዞሮ ዞሮ ኔቶ ነው። የኔቶ ጦር ዩክሬን ውስጥ መሰማራት ቀጠናውን የፋመ የጋመ የጦርነት ቦታ ያደርገዋል። ምክንያቱም እኛ የምንመለከታቸው በጦርነቱ ላይ በቀጥታ መሳተፍ መጀመራቸው አድርገን ነው ብለዋል። ይህ ማለት ደግሞ ሦስተኛው የዓለም ጦርነት ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ በዋነኛነት ሊያስቀሩት እየጣሩ የሚገኙት አደጋ ማለት ነው። ይህን ችግር ለማስወገድ አማራጭ ተጠይቀው በሰጡት መግለጫ ግሩሽኮም ያልታጠቀ ታዛቢ ቡድን ወይም ሲቪል ተቆጣጣሪዎች ተሰማርተው የተወሰኑ የሰላም ስምምነቶችን ክፍል ተፈጻሚነት መከታተል ይችላሉ በማለት የኔቶ ጦር በምንምና በምንም ሁኔታ ወደ ዩክሬን ምድር እንዲገባ አንፈቅድም ሲሉ ስግጥጥ ብለዋል።
የውጭ ምንዛሬና የዓለም አቀፍ ግብይት መረጃን ደግሞ ከተከታዩ ጥንቅር እንከታተል። ወደ ስፖርት ዘገባችን ደግሞ እንለፍ። ኒውካስል ዩናይትድ ከ70 ዓመታት በኋላ የዋንጫ አሸናፊ ሆነ። በካራባው ዋንጫ ፍጻሜ ሊቨርፑልን የገጠመው ኒውካስል 2-1 በሆነ ውጤት ረቷል። ዮሴፍ ሹምዬ ዝርዝር አለው።
በመጨረሻም የኒውካስትል ዩናይትድ የዋንጫ ድርቅ ፍጻሜውን አግኝቷል። ጥቁርና ነጭ ለባሾቹ እንዲህ ያለውን ምሽት ላለፉት 70 ዓመታት በጉጉት ሲጠብቁትም ነበር። ኒውካስትል ዩናይትድ ለመጨረሻ ጊዜ የሚጠቀስ ዋንጫን ያሸነፈው በ1969 የኢንተርሲቲ ፌር ዋንጫ የኖርዌውን ክለብ ኡቤሽትን አሸንፎ ነበር። ትናንት ምሽት በካራባኦ ዋንጫ ፍጻሜ ኤዲ ሃውና ስብስባቸው ሊቨርፑልን ረተው አዲስ ታሪክ ጽፈዋል። በእርግጥም የሚገባቸው ድል ነበር። ግዙፍ ዌምብሌይ ተጠባቂውን ፍጻሜ ሲያስተናግድ ኒውካስትል ዩናይትድ በሁሉም ረገድ የተሻለው ቡድን ሆኖ አምሽቷል። ሊቨርፑል በአንጻሩ በአውሮፓ ሻምፒዮንስ ሊግ በሜዳው በፓሪስ ሳን ዠርማን ተረቶ ከውድድር ከተሰናበተበት የድባቴ መንፈስ የወጣ አይመስልም። አስደናቂ ምሽትን ያሳለፈው ኒውካስትል በአንጻሩ በመጀመሪያው አጋማሽ መጠናቀቂያ በዳን በርን፣ በሁለተኛው አጋማሽ መጀመሪያ ደግሞ በአሌክሳንደር አይዛክ አማካኝነት ባስቆጠራቸው ጎሎች ጨዋታውን በድል አጠናቋል። ፌዴሪኮ ኪየዛ በባከነ ሰዓት ለሊቨርፑል ግብ ቢያስቆጥርም በባዶ ላለመሸነፍ እንጂ ከዛ የዘለለ ፋይዳ የነበራት ግብም አልነበረችም። ሊቨርፑል በምሽቱ የፍጻሜ ጨዋታ ጥርስ አልባ ሆኖም ነበር ያመሸው። ቀዮቹ በከፍተኛ ጫና የሚጫወተው ኒውካስትልን ፈጽሞ መቋቋም ተስኗቸው አምሽቷል። በኳስ ቁጥጥሩ ብልጫ ባይወሰድባቸውም ነገር ግን ትርጉም አልባ ቅብብል ነበር። በእንደዚህ አይነት አጣብቂኝ ጊዜያት ከጉድ ያወጣቸው የነበረው መሐመድ ሳላህም ትናንት ታዛቢ መስሎ አምሽቷል። በመጨረሻም ዋንጫውን በምሽቱ የጨዋታ እንቅስቃሴ የሚገባው ቡድን ወስዶታል። የቀድሞ የሊቨርፑል ተከላካይ ጂሚ ካራጋር ኒውካስትል ዋንጫውን ብቻ አልወሰደም፣ ሊቨርፑልን አሳምኖ አሸንፏል ሲልም ተደምጧል። በእርግጥ ቀዮቹ ዓመቱን በፕሪሚየር ሊግ ዋንጫ የማጠናቀቅ ሰፊ እድል እንዳላቸው ልብ ሊባል ይገባዋል። የጨዋታውን መጠናቀቅ የሚያበስረው የመሀል ዳኛው ፊሽካ ሲሰማም ታሪካዊውን ድል ያሳኩት የኒውካስትል ዩናይትድ ተጫዋቾችና ደጋፊዎቻቸው ወደር በሌለው ደስታ ሲቦርቁ አምሽቷል። በጨዋታው የመጀመሪያዋን ግብ ያስቆጠረውና ለእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ የተጠራው ዳን በርን ሁሉም ነገር ህልም እየመሰለኝ ነውና ዛሬ ምሽት ለመተኛት ፈርቻለሁ ሲል ነበር ታሪካዊውን ምሽት የገለጸው። በእርግጥም ክለቡ ከ2759 ጨዋታዎች በኋላ ያሳካው ዋንጫ እንደመሆኑ ዋጋው እጅግ ትልቅ ነው። ኤዲ ሃውና ተጫዋቾቻቸውም በኒውካስትል ታሪክ ውስጥ የማይረሳ አሻራቸውን አስቀምጠዋል።
የተወደዳችሁ፣ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ይተላለፍላችሁ የነበረው የዛሬ ሰኞ ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
ስለተከታተላችሁን እጅግ አድርገን እናመሰግናለን ተመልካቾቻችን። ሰለሞን ኃይለ ኢየሱስ እና ማህሌት ታደለ ከዳይሬክተራችን ቃሲም እንዲሁም ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ዜናዎቹን መራን። መልካም ቀን ይሁንላችሁ። በሰላም ዋሉ።